መንግስት የማክሮ ኢኮኖሚ የፖሊሲ ማሻሻያ እርምጃዎች ከወሰደባቸው ዘርፎች መካከል የውጭ ምንዛሬ እጥረትን መቅረፍ፣ የዋጋ ንረትን መቀነስ፣ የመንግስት የገቢ አሰባሰብና አስተዳደርን ማጠናከር፣ የውጭ ዕዳ ጫናን ማርገብና የፋይናንስ ዘርፉን ማረጋጋት ይጠቀሳሉ። ይህንኑ መሰረት በማድረግ በትናንትናው ዕለት ይፋ የሆነውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያን አስመልክቶ የኢትዮጵያ ብሔራዊ ባንክ መግለጫ ሰጥቷል። መግለጫውን የሰጡት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ማሻሻያው ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ የሚያሸጋግራትና በኢኮኖሚው ውስጥ ለረጅም ጊዜ ፈተና ሆኖ የዘለቀውን የማክሮ ኢኮኖሚ አለመረጋጋትና መዛባትን የሚያሻሽል መሆኑን ተናግረዋል።
ይህ ከዛሬ ጀምሮ ስራ ላይ የዋለው ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል።
ከፊል የገበያ መር የውጭ ምንዛሬ ስርዓት እያደገ ከመጣው የኢትዮጵያ ኢኮኖሚ ጋር የሚጣጣም እንዳልሆነ የገለጹት ገዢው ስርዓቱ ወቅቱን ጠብቆ ባለመሻሻሉ ምክንያት በሀገሪቱ የምጣኔ ሀብት እድገት ላይ አሉታዊ ተጽዕኖ ፈጥሮ እንደነበር ተናግረዋል። በተጨማሪም የሀገሪቱ የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታ ምክንያት ሆኖ መቆየቱንም አስረድተዋል።
እስከ ዛሬ ስንከተል የነበረው ከፊል የገበያ መር የውጭ ምንዛሬ ስርዓት እየሰፋና እየተወሳሰበ ያለውን የሀገራችን ኢኮኖሚ እድገት የሚመጣጠን አልሆነም። ይህ የውጭ ምንዛሬ ስርዓት ወቅቱን ጠብቆ ባለመሻሻሉ ምክንያት በሀገራችን የምጣኔ ሀብት እድገት ላይ አሉታዊ አስተዋጽኦ አሳድሯል። ለሀገራችን ማክሮ ኢኮኖሚ መዛባት፣ ለብልሹ የግብይት ስርዓት መስፋፋት እንዲሁም ለውጭ ምንዛሬ ሀብት ሽሽት አንዱና ዋነኛው ምክንያት እንደሆነ ይገመታል። የውጭ ምንዛሬ አስተዳደር ስርዓታችን የሀገራችን የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታ አንዱና ዋነኛው ምክንያት እንደነበር በእርግጠኝነት መናገር ይቻላል። በፋይናንስ ዘርፍ የሚታየው የውጭ ምንዛሬ አስተዳደር ስርዓት ለከፍተኛ ብልሹ አሰራር ተጋላጭ ሆኖ ቆይቷል። በዚህም የተነሳ የሀገሪቱ ሀብት በጥቂት ህገወጥ ግለሰቦች እጅ እየገባ ሲመዘበር ነበር። በህጋዊ ገበያ የሚቀርበው የውጭ ምንዛሬ እየመነመነ በመምጣቱ ሀገራችን ለከፍተኛ ኪሳራና ለውጭ ምንዛሬ እጥረት ዳርጓታል። የውጭ ምንዛሬ ሀብት መመናመን መንግስት እንደ ነዳጅ፣ ማዳበሪያ፣ መድኃኒት ያሉ ስትራቴጂክ ምርቶችን በበቂ ሁኔታ ወደ ሀገር ውስጥ እንዳያስገባ አድርጎታል። በዚህም ድሃውና ሸማቹ ማህበረሰብ ለዋጋ ውድነት እንዲጋለጥ ሆኗል። እነዚህ ከላይ በአጭሩ የጠቃቀስኳቸው ሁኔታዎች ነባሩን የውጭ ምንዛሬ አስተዳደር ስርዓት ለማሻሻል በቂ ምክንያቶች እንደሆኑ መገንዘብ ይቻላል።
ማሻሻያው የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮኖች የሚቆጠሩ ኢትዮጵያውያንን የሚጠቅም መሆኑም ተመላክቷል። እንደ አቶ ማሞ ምህረቱ ገለጻ የውጭ ምንዛሪ ማሻሻያው የሀገሪቱ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎችና ለአምራች ዘርፎች ጥቅም ማዋሉን ለማረጋገጥ የሚረዳና ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን የሚያበረታታ፣ የማምረት ስራቸውን እንዲያስፋፉና የገበያ ድርሻቸውን እንዲያሳድጉም የሚያግዝ ነው። በተጨማሪም የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ስርዓቱንም ከአጎራባችና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ያለው መሆኑን ገልጸዋል።
ማሻሻያው የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያውያንን ይጠቅማል። ወደ ውጭ የሚላኩ እንደ ቡና፣ ሰሊጥ፣ የቅባት እህሎች፣ አበባ፣ አትክልትና ፍራፍሬ የመሳሰሉ ሸቀጦችን የሚያመርቱ በሚሊዮን የሚቆጠሩ ገበሬዎች፣ የቁም እንስሳትና ስጋ ለውጭ ገበያ የሚያቀርቡ አርብቶ አደሮችና ነጋዴዎች፣ በውጭ ንግድ ዘርፍ የተሰማሩ በብዙ ሺህ የሚቆጠሩ የፋብሪካ ሰራተኞች፣ በሆቴልና በቱሪዝም ዘርፎች የተሰማሩ በሺህ የሚቆጠሩ ነጋዴዎች፣ በውጭ ሀገር ከሚኖሩ ዘመዶቻቸው፣ ጓደኞቻቸው የውጭ ምንዛሬ የሚላክላቸው በሚሊዮን የሚገመቱ የሐዋላ ተጠቃሚዎች እንዲሁም ከውጭ ገንዘብ ፈሰስ የሚደረግላቸው በመቶዎች የሚቆጠሩ መንግስታዊ ያልሆኑ ድርጅቶችና የግል ተቋማት፣ ከነዚህም ጋር አብረው የሚሰሩና ምርት የሚያቀርቡ ሌሎች አካላት የዚህ ውጭ ምንዛሬ ማሻሻያ ተጠቃሚዎች ይሆናሉ። የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ ተክተው የሚያመርቱ ኢንዱስትሪዎችን ያበረታታል። ምርታቸውን እንዲያስፋፉና የገበያ ድርሻቸውንም እንዲያሳድጉ ይረዳቸዋል። በመሆኑም የኢንዱስትሪና የፍጆታ ሸቀጦችን በማምረት ስራ ላይ የተሰማሩ ፋብሪካዎች፣ በተለይም በአሁኑ ወቅት ኢትዮጵያ ታምርት በተሰኘው እቅድ ውስጥ ተሳታፊ የሆኑ በርካታ ኢንዱስትሪዎች ከማሻሻያው ተጠቃሚ ይሆናሉ። የውጭ ምንዛሬ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚው ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል።
ማሻሻያውን የተሟላ ለማድረግ በመንግስት በኩል የተለያዩ እርምጃዎች እንደሚወሰዱም የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። በህዝቡ በተለይም አነስተኛ ገቢ ባላቸው ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎም መወሰኑንና ከቅርብ ዓመታት ወዲህ በከፍተኛ ዋጋ ንረት ምክንያት የእውነተኛ ገቢያቸው ዋጋ ለተሸረሸረባቸው ወገኖች የገንዘብ ድጋፍ እንደሚደረግም አብራርተዋል። በተጨማሪም በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስትን የበጀት ጉድለት በማያባብስ መልኩ ለመንግስት ሰራተኞች የኑሮ ውድነት መደጎሚያ ደሞዝ ለመጨመር መታሰቡን የብሔራዊ ባንክ ገዢው ገልጸዋል።
በህዝቡ በተለይም ዝቅተኛ ገቢ ባላቸው ዜጎች ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎም ወስኗል። ሁለተኛ፣ ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው የመግዛት አቅም ለተሸረሸረባቸው ወገኖች ቀጥታ ማሻሻያ ይደረጋል። ለምሳሌ በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስት የበጀት ጉድለት በማያባብስ መልኩ የመንግስት ሰራተኞች ደሞዝ እንዲጨመር እቅድ ተይዟል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን ለሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍቲኔት እርዳታ በከፍተኛ ደረጃ እንዲያድግ ተደርጓል።
ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገውን ሽግግር ለማሳለጥና በገንዘብና በፊስካል ፖሊሲዎች መካከል ቅንጅት መኖሩን ለማረጋገጥ የብሔራዊ ባንክና የገንዘብ ሚኒስቴር ትብብር ተጠናክሮ እንደሚቀጥልም ተመላክቷል።